بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው አስካሪ መጠጥን መጠጣት መከልከላችንን በተመለከተ ነው። ሹርቡል ኸምር። አላህ ስብሓነሁ ወተዓላ የሰጠንን ጸጋ እንድንከባከበው አዞናል። እንደዚሁም ያንን ጸጋ የሚያበላሽብንንም ነገር እርም አድርጎብናል ወይም ሐራም አድርጎብናል። ከጸጋዎቹ ውስጥ አንዱ አቅል ነው፣ አእምሮ። የሰውን ልጅ ከእንስሳ የሚለየው ይሄ አእምሮ ነው። ይሄ አእምሮ ባይኖረን ከሌሎች እንስሳቶች ጋር ተመሳሳዮች ነን። ምንም የሚለየን ነገር የለም። በስሜት ብቻ የምንነዳ እንስሳ ወይም ፍጡራን እንሆናለን። እንግዲህ ያንን አቅል የሚያጎድፍ ነገር በሚመጣበት ጊዜ፣ አቅልን የሚሸፍን ነገር ሲመጣ ሰውየውን ወስዶ ወደ እንስሳ ተርታ ይከተዋል። ስለዚህ ይህንን አቅልን የሚጎዳ ነገር ከልክሏል። ከነዚህም ውስጥ አንዱ ኸምር ነው። እንዳውም አምስቱ እስልምና የጠበቃቸው ወይም እንዲጠበቁ የመጣው ዋናው ተግባራቶች አንዱ ሕፍዙ ዲን ነው። አልመቃሲድ ሸርዕየት ልዓማ፣ አጠቃላይ የሸሪዓው አምስት ዓላማዎች አሉት ሸሪዓው። አንዱ ይህንን ዲን ራሱ መጠበቅ ነው። አላህ የሰጠን እስልምና ከጸጋዎቹ ላይ የመጀመሪያው ነው። እስልምናን ያገኘ ማንንም ነገር ቢያጣ ሁሉንም ነገር ያገኘ ሰው ነው። እስልምናን ያገኘ ማንንም ነገር፣ እስልምናን ያጣ ማንንም ነገር ቢያገኝ በዱንያ ላይ ሁሉንም ነገር እንዳጣ ነው። ስለዚህ ይሄ የመጀመሪያው ጸጋ አላህ የሰጠን እስልምና ነው። ይህንን ጸጋ መጠበቅ ደግሞ ግድ አድርጎብናል ማለት ነው። አንዴ አላህ የሰጠንን ይሄን ጸጋ መጠበቅ፣ መንከባከብ። ሁለተኛው ሕፍዙ ነፍስ ነው። አላህ የፈጠራትን ነፍስ መጠበቅ፣ ራስን ማጥፋትን እርም አድርጎብናል። የሰውንም ነፍስ ማጥፋትንም እርም አድርጓል። ራስን ለጥፋት የሚዳርጉ ሌሎች ነገሮችም ውስጥ እንዳንገባ ተከልክለናል። ነፍሳችንን ለመጠበቅ የሌሎችንም ነፍስ ለመጠበቅ ሕፍዙ ነፍስ በሚለው ውስጥ የራስንም የሌላውንም ነፍስ ማጥፋት እርም የተደረገባቸው ብዙ ድንጋጌዎች አሉ። ሶስተኛው ዋናው ዓላማ የሸሪዓው ሕፍዙ ነስል ነው። ዘርን መጠበቅ ነው የሰውን ልጅ። ስለሆነም ዝሙትንና ወደ ዝሙት የሚወስዱ ነገሮችን ሁላ ከልክሏል። እንደዚሁም ደግሞ ስሜታችንን የምናረካበትና ዘርንም የምንተካበትን አማራጭ ደግሞ አስቀምጦልናል። ከዛ አማራጭ ውጪ በሌሎች መንገድ የሚደረጉ ግንኙነቶችን እርም አድርጓል። ይሄ የሰው ልጅ የዘር ሐረግን ለመጠበቅ ነው። በእንስሳ እናት ነች ሁሉም ነገር የምታሟላው። ምክንያቱም አባት የሚባለው አይታወቅም፣ ያም ያም ያጠቃታል። እናት ታረግዛለች፣ ትወልዳለች፣ ታጠባለች፣ ትንከባከባለች፣ ታሳድጋለች። በሰው ልጆች ግን ይሄ የአባትነት የእናትነት ሐረጉ እንዲጠበቅ መስመር አብጅቷል። ማንን ማግባት እንደምንችል፣ ማንን ማግባት እንደማንችል። ይሄ የዘር ሀገርን ሕፍዙ ነስል የሚባለው ነው። አራተኛው ሕፍዙል ዐቅል ነው። ይሄ አእምሮ ነው። አእምሮ የሰው ልጅ የሚለይ ነው ከሌሎች እንስሳቶች። አእምሮ በተደፈነ ቁጥር፣ በተሸፈነ ቁጥር የሰው ልጅ ወደ እንስሳ ባህሪ ያሳያል። የታዘዘበትንም የተፈጠረለትንም ዓላማ ይረሳል፣ ይዘነጋል። ስለዚህ ይሄንን አእምሮ የሚያበላሽ ማንኛውንም ነገር ከልክሏል። ከነዛ ውስጥ አንዱ ኸምር ነው። አምስተኛው ሕፍዙል ዕርድ ነው። ሕፍዙል ማል የንብረትን መጠበቅ ነው። ይህ ከነፍስ ጋር ዕርድም ይገባል። የሰው ልጅ ነፍሱም ክብሩም የተጠበቀ ነውና። አምስተኛው ሕፍዙል ማል ነው። የሰው ልጅ ንብረት ሸሪዓችን ይጠብቃል። የማንንም ንብረት እንዳንሰርቅ፣ እንዳናታልል፣ እንዳንቀማ እና በተለያየ መንገድም ያለ ሐቅ እንዳንወስድ ከልክሏል። ገንዘብም ስናፈራ ንብረትም ስናፈራ በሐላል መንገድ ብቻ ካገኘንም በኋላ እንዴት እንደምንጠቀም በምንስ ላይ ማዋል እንዳለብን አስቀምጧል። ንብረቱን ለመጠበቅ ነው። እነዚህ አምስቶቹ ናቸው ዋና የዲኑ ዓላማ፣ የሸሪዓው ዓላማ። ከነዚህ ውስጥ አንዱ እንግዲህ ኸምርን ነው ዛሬ የምናየው። ሹርቡል ኸምር መጠጥን መጠጣት፣ አስካሪ የሆነን መጠጥ መጠጣት ተብሎ በሸሪዓ የተቀመጠው ቋንቋው አስካሪ መጠጥ የሚባለው መጠጦች የሚል ስያሜ ቢኖረውም ዑለማዎች ሲገልጹት ማንኛውንም ነገር አእምሮን የሚሸፍን በምንም አይነት ሁኔታ ቢሆን ወይ የሚጠጣ ወይ እንደ ኪኒን የሚዋጥ ወይ የሚሸተት ወይ በመርፌም የሚሰጥ በማንኛውም መንገድ ወስደነው አእምሯችንን የሚሸፍን ጤነኛ አእምሮ ባለበት ጊዜ የማያደርገውን ነገር ያንን ነገር ከወሰደ በኋላ የሚያስደርገው ነገር ሁላ አስካሪ ነው። ሹርቡል ኸምር በሚለው ውስጥ ይገባል። እንደዚሁ ታዲያ የተከለከለ ይሄ የሚያሰክርን ነገር እስከሚያሰክረኝ ድረስ አልጠጣም፣ እኔ ትንሽ ነው የምጠጣው፣ እስከሚያሰክረኝ አልጠጣም ብለው የሚጠጡ ሰዎች አሉ። አስካሪ እስከሆነ ድረስ ትንሹም ብዙም እኩል ነው እርምነታቸው። ስለዚህ አንዳንድ ሰዎች ከእስልምና ውጭ ያሉ አትስከር ነው እንጂ አትጠጣ አይደለም የሚለው። ስለዚህ መጠጣት ይቻላል፣ ግን መስከር ነው የተከለከል ነው ብለው መጠጥን የሚጠጡ ሰዎች አሉ። በዛ መንፈስ የሚወስዱ ሰዎች ሲሰክሩ ግን እናያቸዋለን። ሲሰክሩ እናያቸዋለን። ምክንያቱም ውሃ ውስጥ ገብቶ እንዳያርሰኝ ማለት ነው። ዋና ገብተህ እንዳያርሰኝ፣ አትጠጣ፣ ጠጣ ግን አትስከር ብሎ ማለት። የዛ አይነት እምነትም ይሁን አስተሳሰብ ያላቸው ሰዎች የማይሰክሩትን አታገኛቸውም፣ ይሰክራሉ። አንድ ቀን፣ ሁለት ቀን፣ አንድ ሰሞን ምናልባት ሊያደርጉት ይችላሉ፣ ልክ በመጠኑ። ሌላ ጊዜ ደግሞ ይሰክራሉ። አይ ሳት ብሎኝ እኮ ይላል። ሳት የሚባለው እኮ ስትጀምረው ነው።
የማያውቁት ሀገር አይናፍቅም ይላል። ስለዚህ አላህ በሸሪዓችን የከለከለንን ነገር አትቅረቡት ነው የሚለው። አታድርጉት አይደለም፣ አትቅረቡት። ወደዛ የሚያስጠጋውንም ነገር ሁላ ነው የሚከለክለው፣ በሮቹን ይዘጋል። ምክንያቱም እዛ አካባቢ ካንዣበብክ አንድ ቀን መግባትህ አይቀርም። ከራዒ የርዓ ሐውለ ልሒማ፣ በተከለከለ አካባቢ እረኛ ከብቶቹን ወይም በጎቹን እዛ አካባቢ ቢያውል ከዚህ ወዲያ የተከለከለ ከዚህ ወዲህ ነው እሱ እዚሁ አካባቢ እንትን ይላቸዋል። አንድ ቀን እነዚህ ከብቶች መግባታቸው አይቀርም። አንድ ቀን ያያሉ፣ ሁለት ቀን ያሉ፣ ሶስተኛ ቀን ዘሎ ይገባሉ። ይሄ ያለ የተፈጥሮ የሰው ልጅ ባህሪ ነው። ስለዚህ ከተከለከሉ ነገሮች ላይ መራቁ ነው የሚመረጠው። ያንኑ ነው ሸሪዓችን የደነገገን። ይሄ አስካሪን ነገር መውሰድ በሚለው እንውሰድ። የሚወሰደው ቀደም እንዳልኳችሁ በሚጠጣ ሊሆን ይችላል፣ በሚዋጥ ሊሆን ይችላል፣ በሚበላ ሊሆን ይችላል። ዛሬ እንደ ካንዲ አድርገው ሰዎች ያሰክራሉ። ሰዎችን እንደ ከረሜላ አድርጎ ይሰጣሉ። እንደዚሁም ደግሞ በመርፌም ይሰጣል። እንደዚሁም በማሽተትም የሚወሰዱና አእምሮን የሚሰልቡ ብዙ የተለያዩ አስካሪ ነገሮች አሉ። እነዚህ ሁላ እርም ናቸው፣ ሐራም ናቸው ማለት ነው በእስልምና። በቁርአን መጀመሪያ ላይ እስልምና እንደመጣ መጠጥን እርም አላደረገም። ያ ነቢዩ ዓለይሂ ሰላቱ ወሰላም የተላከባቸው ማህበረሰቦች ጃሂልያ ቅድመ እስልምና ውስጥ የነበሩት መጠጥን አብዝቶ ይጠጡ የነበሩ ማህበረሰቦች ናቸው። ዝሙትም እንደ በጣም የተንሰራፋበት፣ ወለድ በጣም የተስፋፋበት ማህበረሰብ ነው። ስለዚህ መጀመሪያ ላይ እርም አላደረገም። በደረጃ በደረጃ ነው የከለከላቸው አላህ ሱብሓነሁ ወተዓላ፣ ጥበበኛው የሆነ ጌታ ማለት ነው። በተለይ እነዚህ ሱስ የሚደረጉ ወይም ሱስ የሚሆኑ ነገሮች ሰውየው ሱሰኛ ከሆነ በዛ ጉዳይ ላይ በአንድ ጊዜ ከከለከልከው ለህይወቱም አደጋ አለው። ህይወቱንም ወይም ጤናውን ችግር ላይ ሊጥል ይችላል። ጥበበኛ የሆነው ጌታችን አላህ ሱብሓነሁ ወተዓላ ይሄንን በደረጃ መሄድን በዚህ በመጠጥ እርም ማድረግ ላይ አሳይቶናል። መጀመሪያ አላህ ሱብሓነሁ ወተዓላ እንዳልኳችሁ አልከለከለም። መጠጥን፣ ዒነብን ተተኺዙነ ሚንሁ ሰከራ፣ ከዛ ከዒነብ ከወይን መጠጥ ታበጃላችሁ ብሎ ነው ተግባራቸውን የገለጸው። በኋላ ላይ ምንድን ነው ያደረገው አላህ ሱብሓነሁ ወተዓላ? ወላ ተቅረቡ ሰላተ ወአንቱም ሱካራ፣ ሰክራችሁ ሰላትን እንዳትቀርቡ የምትል አየት ነው የወረደችው። ከዛ በኋላ ምንድን ነው የወረደው? ስለ መጠጥ ይጠይቁሃል። በዚህ በመጠጥ ውስጥ ጥሩም ነገር አለ፣ መጥፎም አለው፣ ጥቅምም አለው፣ ጉዳትም አለው። ጉዳቱ ያመዝናል የሚል አየት ነው የወረደው። መጨረሻ ላይ መጠጥ እርም ነው ብሎ የገለጸበት አየት ነው። አንድ በአንድ እንሄድበታለን። በደረጃ ነው አላህ እርም ያደረገባቸው። መካ ባሉበት ዘመን 13 ዓመት ነው የኖሩት ነቢዩ ዓለይሂ ሰላቱ ሰላም መካ ላይ። በዛ ጊዜ ሙሉ ለሙሉ እርም አልተደረገችም፣ ይጠጡ ነበረ ሰሃቦቹ። መዲናም ላይ ሲመጡ መዲና ከመጡ በኋላ ነው እርም የተደረገው መጠጡ ማለት ነው። የስአሉነከ ዐኒል ኸምሪ ወልመይሲር፣ ታዲያ አላቸው አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ስለ መጠጥ እና ስለ ቁማር ይጠይቁታል። ሐራም ነው ሐላል ነው፣ ሐራም ነው ሐላል ነው።
ነቢዩ ዓለይሂ ሰላቱ ሰላም ማንንም ነገር ሐራም አይሉም፣ ማንንም ነገር ሐላል አይሉም ከአላህ ስብሓነሁ ወተዓላ ሲመጣላቸው ካልሆነ በስተቀር። ታዲያ ያንን ጥያቄውን ጠቅሶ መልስ ሰጣቸው። ቁል ፊሂማ ኢስሙን ከቢሩ ወመናፊዑ ሊናስ፣ ትልቅ ጉዳት አለ መጠጥ እና ቁማር፣ ወመናፊዑ ሊናስ ለሰው ልጅ ደግሞ ጥቅም አላቸው አሉ። መጠጥም ጥቅም አለው፣ ቁማርም ጥቅም አለው። እነዚህ መጠጥ ውስጥ የሚገቡት የሆነ ጥቅም ቢያገኙ ነው። ቁማርም ውስጥ የሚገቡት እንደዚሁ የሆነ ጥቅም ቢያገኙ ነው። ወኢስሙሁማ አክበሩ ሚን ነፍዒሂማ፣ ነገር ግን ጉዳታቸው ከጥቅማቸው ያመዝናል የሚል አረፍተ ነገር ነው ያስቀመጠው። በዚህም በሸሪዓችን ውስጥ እርም የተደረገብን ነገር ወይ ሙሉ ለሙሉ ጥፋት የሆነ ወይ ጥፋቱ የበዛ ጉዳቱ የበዛ ነገር ነው። ሁሉንም እርም የተደረጉ ነገሮችን ስናይ የተፈቀደልን ነገር ደግሞ ወይ ለሙሉ ለሙሉ ጥቅም ብቻ ነው ወይ ጥቅሙ ያበዛ ጉዳትም ሊኖረው ይችላል። ምክንያቱም ሁሉም የተፈቀደልህ ነገር ጉዳት የሌለው ነገር በጣም ጥቂት ነው። በምትበላው ምግብ ሁላ ጉዳት አለው፣ side effect ማለት ነው። ነገር ግን ጥቅሙ ያመዘነን ፈቅዶልናል፣ ጉዳቱ ያመዘነን ከልክሎናል። መጠጥም ቁማርም ጉዳታቸው ካመዘኑ ተግባራቶች ናቸው። ሌላው አየት يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። እንግዲህ የከለከለበት ነው ይሄ አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች መጠጥ፣ ቁማር እንደዚሁም ደግሞ ጣዖቶች፣ አዝላም ብሎ ማለት ደግሞ ይሄ ቀስት የሚደረግባቸው አሮዎች ማለት ነው። አንድን ተግባር ለመፈጸም ወይም ላለመፈጸም የሚወስኑበት ነው። የቀስት የሚወረወሩ በሆነ እንትን ውስጥ ያስቀምጣሉ። ማስቀመጫ ልክ ሰይፍ ማስቀመጫ እንዳለው፣ ቢላዋ ማስቀመጫ እንዳለው ይሄ የሚወረወረው እንትን በአንድ እንትን ውስጥ ያስቀምጣሉ። እዛ ላይ ምን ይጻፋል? አርግ አታርግ የሚል ነው። አንደኛዋ ላይ ለምሳሌ አርግ የሚል ነገር ይጽፋል፣ ሌላኛው ላይ አታርግ ነው። ከዛ እንዲህ ያቀላቅሉትና አንዱን ያነሳል። ሲያነሳ አርግ የሚል ከሆነ ያንን ተግባር ይፈጽማል። እንዲህ አድርጎ ሲያነሳ አታርግ የምትለዋ እጣ ከወጣች ይሄ ነገር አይበጅህም ተው ማለት ነው ይሉና ይተዋሉ። በዛ ምክንያት ይወስናሉ ሁሉንም ነገር። አእምሮን የሚያክል ነገር አላህ ሰጥቷቸው እንጨት ላይ ጽፎ አርግ አታርግ ብለው ያንን ያደርጋሉ። ይሄም አዝላም ከሸይጣን ተግባር ነው፣ ተከልከሉት ብሎ አላህ ስብሓነሁ ወተዓላ አዘዘ። ለዓለኩም ቱፍሊሑን ስኬታማ ትሆኑ ዘንዳ። ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም አልዓዳወተ ወልበግዳአ ፊል ኸምሪ ወልመይሲር። በዚህ በቁማርም በመጠጥም ሸይጣን በእናንተ መካከል ጠላትነትንና ጥላቻን ነው የሚዘራው። ወየሱደኩም ዐን ዚክሪላሂ ወዐን ሰላት፣ አላህን ከማስታወስና ከስግደት ደግሞ ይከለክላችኋል። ፈሀል አንቱም ሙንተሁን፣ ስለሆነም ትከለከላላችሁን ከዚህ ተግባር ላይ ብሎ አላህ ስብሓነሁ ወተዓላ አለ ማለት ነው። ስለዚህ ከዚህ ከመጠጥም ከቁማርም ውጪ አላህን ከማስታወስ የሚያዘናጋህ ነገር የተከለከለ ነው። ሶስተኛው አየት ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉነ ወላ ጁኑበን ኢላ ዓቢሪ ሰቢሊን ሐታ ተግተሲሉ ወኢን ኩንቱም መርዳ አው ዐላ ሰፈሪን አው ጃአ አሐዱ ሚንኩም ሚነል ጋኢጥ አው ላመስቱም ኒሳእ ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ ፈምሰሑ ቢውጁሂኩም ወአይዲኩም ኢነላሃ ካነ ዐፉወን ገፉራ።
እናንተ ያመናችሁ ሰዎች አለ አላህ ስብሓነሁ ወተዓላ ሰላትን አትቅረቡ ወይም ስግደት ውስጥ አትግቡ፣ ወአንቱም ሱካራ ሰክራችሁ እያላችሁ። በአሜሪካ ህግ ሰክረህ አትንዳ ነው አይደለም? በእስላም ህግ ደግሞ ሰክረህ አትስገድ ነው። ግልጽ ነው። ለምንድን ነው ሰክሮ እንዳይነዳ የተከለከለው? ምክንያቱም ጥፋት ያመጣል፣ አክሲደንት፣ ራሱን ለጥፋት ይዳርጋል፣ ሌላውንም ጥፋት ላይ ይጥላል። ሰላት ላይ ስለምንድን ነው የተከለከል ነው? ሰላት አላህ ፊት ቆመን አላህን የምንለምንበት ነው። ይሄ ሰው ሰላት ውስጥ በሚገባበት ጊዜ የሚናገረውን አያውቅም። በራሱ ላይ ዱዓ ያደርግ ይሆናል ወይ በልጆቹ ላይ ዱዓ ያደርጋል። የሚናገረውን ስለማያውቅ ሐታ ተዕለሙ ማ ተቁሉን። ስለዚህ እስከ ምን ደረጃ ነው ስካሩ ጠፍቶላችሁ የምትሉትን እስክታውቁ ድረስ ነው። የምትሉትን እስክታውቁ ድረስ ሰላት አትቅረቡ ነው። ስለዚህ በዛም እንግዲህ ይህ ሁለተኛው ነው። በዚህ ምክንያት ብዙ ሰሓቦች ተከልክለዋል። መጨረሻ ላይ ኢነማ አልኸምሩ ወልመይሲሩ ወልአንሳብ ሪጅሱን ወልአዝላም ሪጅሱ ሚን ዐመል ሸይጣን የምትለው አየት የመጣች ጊዜ ሙሉ ለሙሉ ተቆጥበዋል። ሐዲሶችም ብዙ አሉ። መጠጥን ወይም አስካሪ መጠጥን እርም የሚያደርጉ በዛ ዙሪያ የመጡ ሐዲሶችም አሉ። አንደኛው ዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ሁል ጊዜ አላህ ስብሓነሁ ወተዓላ መጠጥን አስካሪ መጠጥን በተመለከተ እንደ ቁርጥ ያለ አያ እንዲያወርድና እርም እንዲደረግላቸው ይፈልጉ ነበር፣ ይመኙ ነበር። እና አላሁመ በይን ለና ፊል ኸምሪ በያነን ሽፋአ ይሉ ነበር። እንደው ግልጽ የሆነን ድንጋጌ መጠጥን በተመለከተ አውርድልን፣ ግለጽልን፣ አለይኩም ሰላም ረሕመቱላህ እያሉ ዱዓ ያደርጋሉ። ታዲያ አላህ ስብሓነሁ ወተዓላ የስአሉነከ አኒል ኸምሪ ወልመይሲር ቁል ፊሂማ ኢስሙን ከቢር ወመናፊዕ፣ ስለ መጠጥና ስለ ቁማር ይጠይቁሃል፣ ብዙ ጥቅሞችም አሉት ጉዳትም አለው፣ ጉዳቱ ያመዝናል የሚለውን ነገር ያወረደ ጊዜ አነበቡላቸው ለዑመር ብን አልኸጣብ ረዲየላሁ ተዓላ ተነበበላቸው። ይሄው አላህ ይሄንን አወረደ ብሎ ሲሏቸው አሁንም ምንድን ነው ያሉት? ቁርጥ አድርጎ እርም ነው ስላላለ አላህ ስብሓነሁ ወተዓላ ጉዳታቸው ያመዝናል ከጥቅማቸው ብቻ ነው ያለው። በዛም መሰረት የተከለከሉ ሰዎች አሉ። ጉዳቱ የሚያመዝን ከሆነ ለምንድን ነው የምንጠጣው የተዋሉ። ሌሎቹ ደግሞ ሱስ ያለባቸው እስካልተከለከልኩ ድረስ ብሎ የቀጠሉ አሉ። ስለዚህ ዑመር አሁንም አላሁመ በይን ለና ፊል ኸምሪ በያነን ሽፋአ፣ እንደው ግልጽ የሆነን ማብራሪያ ስጠን በዚህ በመጠጥ ላይ እያለ ዱዓ ያደረጉ ነበረ። ከዛ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ፣ ሰክራችሁ ሰላትን አትቅረቡ የምትለዋ ወረደች። አሁንም የተቆራረጠ ስካር ከምንሰክር ብለው ሙሉ ለሙሉ ቀን ላይ ትተው ኢሻ ከሰገዱ በኋላ ጠጥተው ወደ ቤታቸው የሚገቡ ሰዎች ነበሩ። ቀን ላይ ከጠጣ ግን ሰላት አለ በመሃል። ሰላት ስካር ደግሞ አሁን ይውጣልኝ ብለህ መውጣት አትችልም። በፈለከው ጊዜ ማቆም አትችልም። ስለዚህ ቀን ላይ ተቆጠቡ። ማታ ኢሻ ከሰገዱ በኋላ መጠጣቸውን ሞቅ ብሏቸው ይገባሉ ማለት ነው። አሁንም ዱዓ አደረጉ ዑመር ረዲየላሁ ተዓላ አንሁ። አሁንም ግልጽ አድርግልን ጌታችን የሚለውን ነገር ካደረጉ በኋላ አላህ ስብሓነሁ ወተዓላ እንደገና ያችን የመጨረሻዋን ያ አዩሃ አለዚነ አመኑ ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱ ሚን ዐመል ሸይጣን ፈጅተኒቡ፣ ተቆጠቡ የሚለውን ያመጣ ጊዜ ያወረደ ጊዜ ፈሀል አንቱም ሙንተሁን፣ እንዳው ትከለከላላችሁን ብሎ ነው አላህ ስብሓነሁ ወተዓላ አያቱንም መጨረሻ ላይ የዘጋው። ቃሉ ኢንተሄይና ኢንተሄይና፣ ተከልክለናል ተከልክለናል ተጠብቀናል አሉ። አብዱላህ ኢብኑ ዐምር ብን አልዓስ ረዲየላሁ ተዓላ ዐንሁማ በዘገቡትም ሐዲስ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊአስሓቢሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ለባልደረቦቹ አላቸው፣ እኔ ቃል ኪዳን እገባላችኋለሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። በምን?
እንዳታሻርኩ በአላህ ስብሓነሁ ወተዓላ፣ እንደዚሁም አላህ እርም ያደረገን ነፍስ ላትገሉ በሐቅ ቢሆን እንጂ፣ እንደዚሁም ዝሙትን ላትፈጽሙ፣ እንደዚሁም ደግሞ ላትሰርቁ፣ እንደዚሁም ደግሞ አስካሪ ላትጠጡ። ይሄንን ያደረገ ሰው ሽርክ ያላደረገ፣ ነፍስን ያልገደለ በሐቅ ካልሆነ በስተቀር፣ ዝሙትን ያልፈጸመ፣ ያልሰረቀ፣ እንደዚሁም አስካሪን ያልጠጣ፣ ፈመን ፈዐለ ዛሊከ ሸይአን ፈኡቂመ ዐለይሂ ሐዱን ፈሁወ ከፋረቱ ለህ። ይህንን ከላይ የጠቀስኩትን የፈጸመ አሉ ነቢዩ ዓለይሂ ሰላም፣ የፈጸመና በዛም መሰረት ዱንያ ላይ የተቀጣ ያለሱ ከፋራ ነው፣ ማበሻ ነው ለጥፋቱ። ወመን ሰተረ አላሁ ዐለይሂ ፈሒሳቡሁ ዐለላሂ ዐዘ ወጀል። አላህ የሸፈነለት ያላጋለጠው ሰው ደግሞ የእሱ ጉዳይ ከአላህ ጋር ነው። ወመን ለም የፍዐል ሚን ዛሊከ ሸይአ ያልፈጸመስ ከሆነ ደሚንቱ ለሁ ዐለላሂ አልጀና ጀነትን ዋስትና ገብቼለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቡ ሁረይራም ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሰክሮ አመጧቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም። ጠጥቷል ይሄ ሰውዬ ይቀጣ ብሎ አመጧቸው። ያንን ሰው አመጡት። በሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ይቀጣ በሉት ያሉ ጊዜ እንደው አንዳንዶቻችን በእጃችን መታነው አሉ። ሌላው ደግሞ ጫማችንን አውልቀን ጫማችንን ወረወርንበት አሉ። ሌላው ደግሞ ልብሱን አንስቶ በልብሱ ይመታው ጀመር አሉ። የሄደ ጊዜ ይሄ ሰውዬ ተመቶ መቼም እንዲህ ሲመቱት እንዲህ እንዲህ ብሎ መቼም አመለጠ። ሄደ። የሄደ ጊዜ ሰዎቹ ምን አሉ? አኽዛሁላህ እንደው አላህ ያዋርደው አሉ። ወራዳ አላህ ያዋርደው ያሉ ጊዜ ቃለ ላ ተቁሉ ሀከዛ እንደዚህ አትበሉ አሉ ነቢዩ ዓለይሂ ሰላቱ ሰላም። ላ ቱዒኑ ዓለይሂ ሸይጣን ሸይጣንን ከሱ በሱ ላይ ረዳት እንዳታረጉበት። እያንዳንዱ ሰው ሸይጣን አለው። ስትመታው ምናልባት ሊችልህ ይችላል። ያንን እርግማን ግን ስትለው ይሰማል አይደለም ሰውየው። ለምን እንደዚህ አሉኝ እንደውም ጠጣለሁ ነገም የሚል ሸይጣን አየህ፣ እንደዚህ አሉ እኮ እነዚህ ሰዎች ከአላህ ራህመት አባረሩህ እኮ አላህ ያዋርድሃል እኮ ብለው እንዳትሉት ሸይጣንን አጋዥ ታረጉበታላችሁ። የበለጠ እንዲወሰውሰውና በተግባሩ ላይ እንዲገፋበት ታረጋላችሁ። ስለዚህ ሰዎችን ከጥፋት ስንከለክል ወደ ጥፋቱ የበለጠ የሚገፋፋው አይነት ተግባር እንዳንፈጽም ነው። በዚህም የቃላቶቻቸውን ወይም ደግሞ እርግማናቸውን የከለከሉት ነብዩ ዓለይሂ ሰላቱ ወሰላም። አቡ ሁረይራ በዘገቡት በሌላ ሐዲስም ነብዩ ዓለይሂ ሰላቱ ወሰላም ቃለ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ነሃ أن رسول الله صلى الله عليه وسلم قال إن الله حرم الخمر وثمنها አላህ መጠጥን እርም አርጓታል፣ ወተመነሃ ዋጋዋንም ማለት ነው። ማለት ሽጦ ዋጋውን ማግኘት። ወሐረመ አልመይተተ ወተመነሃ እንደዚሁም በክትን በራሱ የሞተን እንስሳ መሸጥ ወይም ያንን መብላት ተከልክለናል። ወሐረመ አልኺንዚራ ወተመነሃ እንደዚሁም ደግሞ አሳማን እርም አድርጓል መብላት። አይ እኔ አልበላም ነጋዴ ነኝ እሸጣለሁ ማለት አይቻልም እሱ። ስለዚህ እነዚህ ሶስቱ እርም የተደረጉ ነገሮች ናቸው። ዋጋቸውም እንደዚሁ የተከለከሉ ናቸው። አሁን አንዳንድ ቦታ ላይ መጠጥሽ ይከለከላለሁ ግን አሳማ ስጋን እሸጣለሁ ብሎ በሱቅ ውስጥ የሚሸጡ ሰዎች አሉ በተለያዩ ስቴቶች ላይ። አላህ ይጠብቀን። አላህ አንድን ነገር ሲከለክል በዛም ነገር ላይ መነገድንም ጭምር ነው የከለከለው ማለት ነው። አንዳንድ ሰዎች ያው እስካልጠጣሁ ድረስ ምን ችግር አለው የሚል ካለማወቅ ወይም ደግሞ በጃህል የሚያደርጉት ነገር ነው። አሁን ይኑር አይኑር አላውቅም። የዛሬ ስንት 20 ምናምን ወይም 30 ዓመት አካባቢ፣ 20 ምናምን ዓመት ነው። ወደ ባህር ዳር መጀመሪያ ለትምህርት ሲሄድ ወደ ኮሌጅ ደጀን የምትባል ከተማ አለች፣ አባይን ተሻግረ እዛ ይታደራል በባስ አውቶቡስ። እና እዛ ስናደር ያው ሆቴል ትፈልጋለህ ለማደር፣ እራትም ትበላለህ። እና የእስላም ሆቴል ፈለግኩኝ ለሰላትም ለምንም እንዲመቸኝ፣ ከመጠጡም ከምኑም አያስተኙህም። ያው ታውቃላችሁ የሀገራችን ቡና ቤቶች፣ የእስላም ሆቴል ብዬ አልኩኝ። ይኸው እዛ ነው አሉኝ እና ወደዛ ሄድኩኝ። ሲሄድ ቡና ቤት ነው ሁሉም። እንግዲህ እዚሁ ጋር ቆምኩኝና የሚያልፍ ሰው ጠየኩኝ። የእስላም ምግብ ቤት፣ የእስላም ሆቴል ፈልጌ ነው አልኩት። ይኸው ነው አለኝ። ቡና ቤቱን ራሱን ይኸው ነው አለኝ። አይ እንግዲህ እነዛም አልተሳሳትኩም ብዬ ገቡ። ስገባ አንድ ሴት ቆማለች እዛ እንትኑ ውስጥ መጠጥ የሚሸጥበት ከኋላ ተደርድሯል። እዛ ውስጥ ቆማለች። እሷን ጠየቅኳት። የእስላም ሆቴል ቤት ፈልጌ ነው አልኳት። ነው እኮ አለችኝ። አሁን አረጋገጠችልኝ ለሶስተኛ ጊዜ። ታዲያ ምንድን ነው ይሄ አልኳት ስላት፣ አይ እንሸጣለን እንጂ አንጠጣም፣ እንሸጣለን እንጂ አንጠጣም አለችኝ። I don't know። ከዛ ጊዜ ከተመረኩ ወዲያ ተመልሼ አላውቅም። ወደዛ ወደ ጎጃም አልተመለስኩም። እርግጠኛ ነኝ ኢንሻአላህ አላህ እንግዲህ አሁን ዒልሙም ተስፋፍቷል ይተውታል ብዬ ገምታለሁ። ግን እንደዚህ ሆኖ አሉኝ ይሸጣል እና ጃህል ነው፣ አለማወቅ ነው። አላህ እርም ያደረገው ነገር ዋጋውም እርም ነው ማለት ነው። ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁማ ነቢዩ ዓለይሂ ሰላቱ ወሰላም መካን የከፈቱ ጊዜ ምንድን ነው ያሉት? አላህ ስብሓነሁ ወተዓላ እና የአላህ መልእክተኛ መጠጥን እንደዚሁም መይታ ወይም ደግሞ በክትን እንደዚሁም ደግሞ ኺንዚር አሳማን ወልአስናም ጣዖቶችን እየሰሩ መሸጥ። አሁን ለምሳሌ ጣዖት ሰዎች የሚገዟቸውን ነገሮች በቅርጽ ሰርቶ ሰርቶ የሚሸጡ ሰዎች እኔ አልገዛቸውም ለሚገዙ ሰዎች ነው የምሸጠው ብሎ ማለት አይችልም። ፈቂለ ያ ረሱለላህ አረአይተ ሽሑመ ልመይታ፣ እንግዲህ ይህንን ከልክሏል አላህ ዋጋውንም ከልክሏል ብሎ ያሉ ጊዜ የበክት ሞራቸው ሞራ ጮማቸው እነዛን እኮ ይጠቀምበታል እንጠቀምበታለን። መርከቦች እንትን ይደረጉባቸዋል፣ እንጨታቸው ይሰላበታል ነው የሚባለው፣ ይቀባል። እኛ ሀገር ደግሞ ወለል የሚቀቡ ሰዎች አሉ አይደለም፣ እንደ ሰም መሬት ላይ ሻማ ይደረጋል። ከዛ እንደዚሁም ደግሞ ምንድን ነው ያሉት ቆዳም ይፈተግበታል እና የተለያዩ ጥቅሞች አሉት ብለው አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ በፍጹም አይሆንም፣ ሐራም ነው አሉ። ሐራም ነው አሉ። ከዛ በኋላ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አላህ ስብሓነሁ ወተዓላ የሁዶችን ከረገሙ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለማ ሐረመ ዓለይሂም ሽሑመሃ፣ የእንስሳን የሚበሉትን እንስሳ ማለት ነው ጮማቸውን እርም አድርጎባቸዋል አላህ። ስጋ ስጋውን ብቻ ነው የሚበሉት፣ ጮማ ክልክል ነው በእነሱ ማለት ነው፣ በየሁዳ እምነት በእነሱ ሸሪዓ። ያንን ሲከለክላቸው ምን አደረጉ አሉ? ጮማ ነው አይደል የተከለከልነው? አዎ እናቅልጠው እንግዲያውስ አሉና አቀለጡት። አሁን ጮማ አይደለም ይሄ ቅቤ ነው አሉ። ግልጽ ነው። የተከለከልነው ጮማ ነው፣ ይሄ ቅቤ ነው። ያም ሆኖ ግን አንጠጣውም፣ ግን እንሸጠዋለን። አላህ ቢጠይቀን አይ ቅቤ ነው የሸጥነው እንለዋለን ብለው ሽጠው ከዋጋው ተጠቀሙ። እናንተም ይሄ ስትከለከሉ አይ እኛ እኮ አልበላንም አልጠጣንም ለዚህ ነገር የሚውል ነው ብለን አላችሁም። ስለዚህ ሒላ ብልጣብልጥነት በሸሪዓ አይፈቀድም። ብልጣብልጥነት በሸሪዓ የተከለከልን ነው። እነዛ አላህ ስብሓነሁ ወተዓላ ዝንጀሮ ሁኑ ብሎ የቀየራቸው ወይም አሳማ ሁኑ ብሎ የቀየራቸው የሁዶች በእንትን ላይ የነበሩ፣ በባህር ዳርቻ ላይ የነበሩ ቅዳሜ ዕለት አሳን ማስገርን ከለከላቸው። ሊፈትናቸው ብሎ ደግሞ አላህ ቅዳሜ ዕለት ፊት ለፊት ይመጣሉ። እንደ ጉድ እንደዚህ በእጅ እንደዚህ ትይዛቸዋለህ። በጣም ፊት ለፊት ሊፈትናቸው። ወየውመ ላ የስቢቱን የቅዳሜ ያልሆነ ቀንስ ጥፍት ነው የሚሉት፣ አካባቢ ላይ አይገኙም። ሲፈተኑ ምን አሉ? መላ መጡ። ቦይ ቀደዱና እዚህ ጋር ኩሬ ፈዝ አደረጉና አሳዎቹ ውሃ ነው ብለው ቀጥታ ይመጣሉ። እዚህ ኩሬ ውስጥ ይገባሉ። እዚህ ኩሬ ውስጥ ይገባሉ። እነሱ ምን ያደርጋሉ? እችኛዋን ይዘጓታል። ከገቡ በኋላ እንዳይወጡ ነው። እችን ይዘጋሉ። እሁድ መጥቶ ይለቅማሉ። ከዚህ ውስጥ ምንድነው? እኛ ቅዳሜ አልያዝንም፣ እሁድ ነው የያዝነው። ይሄ ብልጣብልጠት፣ እነዚህ በዲን ላይ ብልጣብልጠትን ያመጡትን ነው አላህ Subhanahu Wa Ta'ala ከባህሪያቸው ወደ ሌላ የእንስሳ ባህሪ የቀየረው። ምክንያቱም አእምሮን ነው የተጠቀሙት አይደለም። አእምሮ የማይጠቀሙ እንስሳቶችን አደረጋቸው። እንስሳ ብሎ ማለት አእምሮ የማይጠቀም ነው። ስለዚህ በአእምሮ ብልጣብልጥነት ስታጣ አእምሮውን ራሱን ነው የሚነሳህ። አላህ Subhanahu Wa Ta'ala ይጠብቀንና። እንደዚሁም ዋኢል አልሐድረሚ የተባሉት ጣሪቅ ኢብን ሱወይድ አልጁዐይኒ ረዲየላሁ ተዓላ አንሁ ነቢዩን ዓለይሂ ሰላቱ ወሰላም ስለ መጠጥ ጠየቋቸው። ይፈቀዳል ወይ አይፈቀድም ነው። ነቢዩ ከለከሉ። ሰውየው አጥማቂ ነው፣ መጠጥ የሚጠምቅ ነው ማለት ነው። አይ እኔ እኮ የምሰራው ሰዎች እንዲሰክሩበት ሳይሆን ለመድኃኒትነት ነው የምጠምቀው መጠጡን ብሎ ያላቸው ጊዜ ነቢዩ ዓለይሂ ሰላቱ ሰላም እሱ መድኃኒት አይደለም፣ እሱ በሽታ ነው አሉት። መጠጥ በሽታ ነው፣ እንደ መድኃኒት ነው ብሎ የሚወስዱ ሰዎች አሉ። ስለ መጠጥ መጠጣት ብዙ የማውቀው ነገር አልነበረኝም ባህር ዳር እስከሄድ ድረስ ማለት ነው። እዛ በሄድኩበት በአንድ ሰው ነበረ፣ ፖሊስ ነው። ስሙም የወሎ ሙስሊሞች ታውቃላችሁ፣ አማርኛ ቋንቋ ነው ስም አድርጎ የሚጠቀሙት። እንደዛ አይነት ስም ነው ያለው እና ጎረቤቴ ነው። በነገራችን ላይ እኔ ቤት ተከራይቼ ነው የወጣሁት። አንድ ሴሚስተር ብቻ ነው ባህር ዳር እንትን ውስጥ dormitory ውስጥ የተማርኩት። ከዛ ውጪ ተከራይቼ ነው እየተመላለስኩ፣ ቅርብ ነው ከትምህርት ቤቱ። ይሄ ፖሊስ ጎረቤቴ ነው። ጎረቤቴ ነው። እኔ እዚህ ሳጠና እሱ ጫት ይዞ መጥቶ አጠገቤ በቃ ደስ ይለዋል። ዱዓ ታረጋለህ ምናምን ይለኛል። አንተ እንዴት ክርስቲያን ሆነ ዱዓ ትወዳለህ ምናምን፣ ግድ የለህም እኔ እወድሃለሁ ይለኝና ቁጭ ይላል አጠገቤ። ዱዓ ሳረግ አሚን ይላል ቁጭ ብሎ። ምን አይነት ሰው ነው እላለሁኝ። እና ይጠጣል፣ ይቺን ነገር ይጠጣል። መክረዋለሁ። At least በቃ መጠጡ እንኳን ተው አልኩት። እኔ እኮ ካሊድ፣ የዛኔ ሼክ አልነበርኩም። አንተ ካሊድ፣ እኔ እኮ የምጠጣው ለመድኃኒት ነው አለኝ። በስነ ስርዓት ሆዱን አንዳንድ ጊዜ ቁርጥ ያደርገዋል። አምጡልኝ ይላል። ጠጥቶ ሰላም ሆንኩኝ ይለኛል። እና እንደዛ የሚወስዱ ሰዎች በዛ አስተሳሰብ ነው። በተከለከለ ነገር ላይ የለም። በተከለከለ ነገር መድኃኒትነት የለውም። አላህ Subhanahu Wa Ta'ala እርም ባደረገ ነገር ላይ መድኃኒት አላበጀም። እነሱ ግን ይወስዳሉ መድኃኒት ነው ብለው። ያ ሰው በቆይታ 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 መርቅኖ አንድ ጊዜ ፎቶግራፍ አውጥቶ አሳየኝ። ትልቅ ጥምጣም ያላቸው ሼኪ። ምንድነው ደግሞ ሼክ? ቄስ ነው የምታሳየኝ እንጂ ሼኪ ነው እንደ በኪስ ይዘህ የምትዞረው አልኩት። አያቴ ናቸው አለኝ። ሱብሃንአላህ አልኩኝ። አያቴ? አዎ። አጂብ። አሁን ቂሳህን ንገረኝ አልኩት። በቃ ካሊድ እኔ ሙስሊም ነኝ አለ።
ደብቆ እስልምናውን እኔ ሙስሊም ነኝ አለ። ይሄ በ82 83 ኢትዮጵያ አቆጣጠር። ታዲያ ለምንድን ነው ራስህን የምትደብቀው? በቃ ከሀገር ከወጣሁ ብዙ ዘመኔ ነው፣ ወታደር ውስጥ ገብቻለሁ፣ ህይወቴም እንዲህ ሆነዋል፣ ያገባውም ሙስሊም አይደለችም እና አሁን ዳዕዋ ማድረግ ጀመርኩ። ምክንያቱም ይሄ ሰው የጠፋ ሰው ነው፣ በቃ GPS ኡ የጠፋበት ነው። አሁን እኔ እፈራለሁ ሰው እንዲያየኝ ምናምን፣ በቃ ቤቴ ውስጥ ስገድ አልኩት። በቃ ውዱ ያደርጋል ምን ይላል። በቃ እሱ እኔ ጌባር ሲገባ ሚስቱ ማንኳኳት ትጀምራለች። አሁን እና ትለዋለች፣ አይ ግድ የለሽም ይመጣልሻል ማታ እያልኩ እያባበልኩ ዲኑን ተማረ። አልሐምዱሊላህ ወደ ዲን ተመለሰ። ብዙ ሰዎች በጃህል እንዲሁ ጠፍቶ የሚቀሩ አሉ። ሰው በሰው ነው እንዲህ በመቀራረብ ምን በማለት ወደ ዲን ይመለሳል። እና ያመጣሁበት ምክንያት ምንድን ነው? ሆዱን ሲያመው አምጡልኝ ይል ነበረ። ነጯ ምንድን ነው የምትባለው? አዎ አረቄ፣ ያው እሷን ነበር የሚጠጣው። ነቢዩ ዓለይሂ ሰላቱ ሰላም የለም አሉ። በዚህ በአላህ በከለከለው ነገር ውስጥ መድኃኒትን አላደረገም። ጃብር ረዲየላሁ ተዓላ አንሁ በዘገቡትም ሐዲስ አንድ ሰው ጀይሻን ከሚባል የየመን አካባቢ የመጣ ነው። ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። መጠጥ አለ ሰዎች ከበቆሎ የሚሰሩት የመጠጥ አይነት ነው፣ ሚዝር ይሉታል። እሱ ሐላል ነው ወይ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ምናምን አላት። ያሰክራል ወይ ነው ያሉት። ምክንያቱም አያውቁትም የመጠጡን አይነት። ያሰክራል ወይ ብሎ ያሏቸው ጊዜ አዎ ያሰክራል አሉ። ነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ መመሪያ ነው ያመጡት። ኩሉ ሙስኪሪን ሐራም፣ ሁሉም የሚያሰክር ነገር ምንድን ነው አሉ? ሐራም ነው። ስለዚህ አንዳንድ ሰው በተወሰነ ነገር ላይ ነው እርምነቱን የሚያደርጉ፣ ከወይን ወይም ከተምር ወይም ከዚህ የተገኘ ብቻ ነው ብሎ ይላሉ። No፣ ማንኛውም ነገር እንኳን የሚጠጣ አይደለም። ቅድም ሲገለጽ በአፍንጫም የሚወሰድ ከሆነ፣ በመርፌም የሚሰጥ ከሆነ፣ እንደ ኪኒንም የምትውጠውም ከሆነ እስካሰከረህ ድረስ ዋናው አእምሮን መጠበቅ ነውና አእምሮን corrupt ካደረገ ምን ይሆናል? እርም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ናም እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ጉዞ አድርገው ነበር በ10ኛው ዓመተ ቢዕሳ ከተላኩ በ10ኛው ዓመት ላይ ከቤቱላህ ከመካ ወደ ቤተል መቅዲስ ኢስራ ይባላል፣ የሌሊት ጉዞ ማለት ነው። ከዛ ደግሞ ወደ ሰማያት ሰባት ሰማያት በላይ ሚዕራጅ ይባላል አድርገው ወስዷቸው የአላህን ተአምር አይተው 50 ሰላት ግድ ተደርጎባቸው ወደ አምስትም ዝቅ ተደርጎላቸው ሰላት ይዘው የመጡበት ጉዞ ነው። ታዲያ በዛ ጉዞ ላይ ወደ ቤተል መቅዲስ ላይ እየሄድን አሉ ነቢዩ ዓለይሂ ሰላቱ ወሰላም ሁለት እንትን ተሰጣቸው። ኢልያ የሚባለው ቦታ ላይ ሁለት ዋንጫ፣ አንዱ ወተት ያለው ነው፣ አንዱ መጠጥ ያለው ነው። መርጦ እንዲወስዱና እንዲጠጡ ነው የተሰጣቸው በጅብሪል ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ሰላም ወተትን ነው መርጠው የጠጡት ማለት ነው። በዛን ጊዜ እርም አልተደረገም። መጠጥ እንዳልኳችሁ መዲና ከመጣ በኋላ ነው እርም የተደረገው። ወተቱን ነው አንስተው የጠጡት ነቢዩ ዓለይሂ ሰላቱ ሰላም። ምን አላቸው ታዲያ ጅብሪል ዓለይሂ ሰላም? አልሐምዱሊላህ ምስጋና ለአላህ ይገባው፣ ወደዚህ ወደ ፊጥራው አንተን የመራህ። ወለው አኸዝተ አልኸምራ ገወት ኡመቱክ፣ መጠጥን አንስተህ ብትጠጣ ኖሮ ያንተ ኡማ ይጠሙ ነበረ። ምክንያቱም አእምሮ ነው የሚሰልበውና አላህም ያንን ወተት እንዲመርጡ ነው ያደረጋቸው። እንደዚሁም ነቢዩ ዓለይሂ ሰላቱ ሰላም እንኳን ነቢይ ሆኖ ከነቢየትም በፊት መጠጥ አይጠጡም ነበረ። አነስ ረዲየላሁ ተዓላ አንሁ በዘገቡት ሐዲስም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰማሁ አሉ። ከነቢዩ ዓለይሂ ሰላቱ ወሰላም የሰማሁትን ልንገራችሁ ወይ ከኔ ሌላ ማንም የማይነግራችሁን ነገር።
አዎ ንገረን አሉ። من أشراط الساعة እንዳው ከቅያማ ቀን ወይም የቅያማ ጊዜ መቅረቡን ማመላከቻ የሆኑትን ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ከነዛ ውስጥ أن يظهر الجهل፣ ignorant አለማወቅ ይበዛል አሉ። አለማወቅ ምን ይሆናል? ይበዛል። አሁን ያለንበት ዘመን አይደለም ይሄ ነገር። ድሮ እኮ ያ ጀማዓ ማወቅን እንደው እናጠና ነበረ። ታክሲ እንኳን የምትነዱ ሰፈር ከሰፈር፣ መንደር ከመንደር፣ street ለ street ታጠኑታላችሁ። እውቀት እኮ ነው። ሰው እንኳን ከጠፋ የት ቦታ ነው ያለው? በዚህ አዎ፣ በቃ በዛኛው አድርግና ይሄኛውን street ይዘህ በዛ ውጣ። ቴሌፎን የገሌ ምናልባት ያኔ የሸመደዳችሁት የጎረቤት ቁጥር እስከ ዛሬ አለ ጭንቅላታችሁ ላይ፣ የጎረቤታችሁ የራሳችሁ ቁጥር። አሁን አብዛኛው ምናልባት የባለቤቱን ቁጥር አያውቅም እዚህ ውስጥ ካልገባ በስተቀር ማለት ነው። ማንበብ የሚባል ነገር በአእምሮ የመያዝ ነገር ትተናል። የማባዛት ሰንጠረዝ፣ የማካፈል ሰንጠረዞች በቃላችን እንሸመደድ ነበር። 4 ጊዜ 4፣ 5 ጊዜ 6፣ 30 ጊዜ 5 ጊዜ ምናምን የሚባሉትን ነገሮች ካልኩሌተር አይፈቀድም የትም ቦታ ይዘህ። ያንን አእምሯችን ከካልኩሌተር በላይ ነው። ያንን እንድናሳድግ ነው አስተማሪዎቻችን ያስተማሩ። አሁን 7 ጊዜ 8 ካልከው ልጅህን አባቴ ጠብቀኝ ይልና ወደዚህ ነው የሚሄደው። ምንም እንትን የሚለ ነገር የለም። ቆይ ጠብቀኝ ይላል። አሁን ምንም አእምሮን አያሰራም። ሁሉም እውቀቶች ወደዚህ መጥተዋል። አንድ ነገር እንትን ካለ ሼክ ጉግል አሉ። ለምንድን ነው እንትን የምለው? ጉግል ምንድን ነው ይሄ ነገር? አንዳንዱ ሄዶ ሄዶ ማን ነው ስሜ ብሎ ጉግልም የሚጠይቅም አይጠፋም። ስለዚህ እነዚህ ነገሮች የሰውን እውቀት ምን እያደረጉ ይሄዳሉ? እየወሰዱት ነው የሚሄዱት። ጃህል ይበዛል። ይሄ እየቀጠለ ነው እንጂ የሚሄደው እየቀነሰም አይደለም የሚሄደው። በልጆቻችን እያየ ነው። የልጆቻችን ልጆቻችን አሁን ልጆች የእጅ ጽሁፍ ብትለው እንደ አልጽፍም ለምንድነው የምጽፈው ይልሃል። በጣም worst እጅ ጽሁፍ ያላቸው ቢኖሩ የአሁኑ ልጆች ናቸው። እንዳውም የሚጽፉት፣ ሌላው አይጽፍም። ልክ ኮምፒውተሩ እንዲህ ያደርጋል፣ ምን ይላል፣ خلاص skill ኡ ሄዷል። የለም የሚባል memorization የሚባል ነገር ወይም ደግሞ በቃል መሸምደድ የሚባለው ሞኝነት ነው። ስለዚህ እነዚህ ነገሮች እየጠፉ ይሄዳሉ። እሳት እኮ ቢጠፋ እንጨት አምጥቶ ማንደድ የሚችል ዜጋ እኮ አይደለም አሁን ያለው። እንዴ እንዴት ነው የሚነደደው ይላል፣ አያውቅም። በቃ ይችን እንትን አድሮ ጠቅ ያደርጋታል። ኤሌክትሪክ ነው፣ ከጠፋ ጠፋ ነው። ምንም skill የለም። እየመጣ ያለው ደግሞ የከፋ ነው። መኪናም እቺ የምንነዳትም እኮ ማርሿን አንስቶ ዛሬ በቃ አንስተ ብቻ መሄድ ነው፣ አውቶማቲክ የሚባል መጣ። እኛ ሀገር at least stick ነው አይደል? እሷንም እንትን ብለው ዛሬ አውቶማቲክ አሉ። እቺም ሊነፍጉን ነው። ነገ በቃ ገብተህ ብቻ መሄድ ነው። በቃ self drive የሚባለው ሊመጣ ነው። ሙያ የሚባል ነገር ዜሮ ሊሆን ነው፣ ወደፊት ዜሮ ይሆናል። ፓይለቶች አውሮፕላን የሚነዱ፣ መርከብ የሚነዱ፣ ማንም ሁላ ገብተህ ብቻ መሄድ ነው እንጂ skill ኡ ይጠፋል። ጃህል ብሎ ማለት ይሄ ነው። ويكثر الجهل። ይሄ ነቢይ ዓለይሂ ሰላቱ ወሰላም ከራሳቸው አይደለም የሚያወሩት፣ ወሕይ ነው። መጪውን የሚያውቅ ጌታ ነገራቸው። ይሄ ከቅያማ ቀን ምልክት ነው። ቅያማ ሲደርስ እውቀት ይነሳል። ሰዎች ወደ primitive ይመጣል። ይሄ civilization ዜሮ ይሆናል። ዜሮ from scratch ይጀምራል የሰው ልጅ። ምክንያቱም ሁሉም ነገር ቴክኖሎጂ ሄዶ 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 computerize ይሆናል። በአጠቃላይ ቤታችን የሚመጣ ቧንቧ በኮምፒውተር ነው። ኤሌክትሪክ ኮምፒውተር ነው። ዶክተር አንተን የሚያክምህ በኮምፒውተር ነው። አንተ የምትነዳው መኪና በኮምፒውተር ነው የምትሄደው። ሁሉም ነገር ኮምፒውተር ይሆናል።
የተወሰነ አመት እንጠቀማለን፣ ማሻአላህ ነው everything። ከዛ በኋላ collapse ያደርጋል ያ civilization። ማን revive ያደርገዋል? ሁሉም ምንም የሚያውቅ አይደለም። ምንም የሚያውቅ አይደለም። እሳት ከጠፋ እሳት ማንደድ የሚችል አይደለም። ስለዚህ እውቀት ትጠፋለች፣ እንደገና ሀ ብሎ ይጀምራል ማለት ነው። ጀህል አንደኛው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየክሱሩ ልጀህል ወየቂሉ ልዕልም፣ እውቀት እየቀነሰ ነው የሚሄደው። ወየዝሀሩ ዚና፣ ዝሙት ደግሞ ይበዛል። ወንድና ሴት እንደው ዳና ነው። ዛሬ እኮ ሴትና ሴት፣ ወንድና ወንድ፣ ልጆችን እኮ እዛች ሴቶች ጋር የወንዶች ክፍል የሴቶች ክፍል እያልን ነበር እኮ ድሮ ስንማርም ትምህርት ቤት የወንዶች ምናምን እየተባልን ነው ትምህርት ቤታችን Islamic ትምህርት ቤት የተማርነው። ወንዱና ሴቱ እንደዚህ at least በተቻለ መጠን ለመጠበቅ። አሁን ማንን ከማንን ትጠብቃለህ? ችግር እኮ ነው። የሴቶች dormitory የወንዶች dormitory ይባላል ኮሌጅ ሲሄዱ አይደለም እንዴ? አሁንስ እዛው ነው ችግሩ የሚፈጠረው እና መስመር ያጣ ያጣ እንትን ነው። ይሄ የቂያማ ቀን ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ወቱሽረቡል ኸምር፣ መጠጥም ይጠጣል። አሁን ትልቁ ኢንዱስትሪ በዓለማችን ላይ ብዙ ገንዘብ የሚያመጣው ማን ነው? መጠጥ ነው። ኢትዮጵያ አሁን ያለው ትልቁ ኢንዱስትሪ ምንድን ነው? መጠጥ ነው እኮ። ይሄ ቢራ ምናምን ከሌሎች ኢንዱስትሪዎች እጅግ ገዝፎ ያለው እሱ ነው። በሌላ ነገር ላይ የማያወጣው እዚህ ላይ ነው የሚያወጣው የሰው ልጅ። ይህም ከቂያማ ቀን ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየቅሉ ሪጃል፣ ወንዶች ያንሳሉ፣ ወየክቱሩ አኒሳ፣ ሴቶች ይበዛሉ። ይሄ already ተጀምሯል። በዓለማችን ላይ ሴቶች የቀነሱበት አገር ቢኖር ሁለት አገር ነው፣ ቻይናና ህንድ። ከዛ ውጪ ሁሉም ሀገር ላይ ሴቱ ነው አብዛኛው። ቻይናና ህንድ ደግሞ ለምንድን ነው የቀነሱት? ስለሚያጨናግፉ ነው። ቻይና አንዳንድ ልጅ ነው የሚፈቀድላቸው እንዲወልዱ። ስለዚህ ልጅ ተጸንሶ ይታይና ወንድ ነው ሴት፣ ሴት፣ እኔ ሴት አልፈልግም ወንድ ልጅ ነው የምፈልገው አውጣልኝ። አንድ ብቻ ነው የሚፈቀደው፣ ያወጣሉ። ይሞክራል እንደገና ወንድ ነው ሴት ነው አውጣልኝ ይላሉ። ወንድ ነው የሚፈልጉት። ህንዶች ደግሞ እንደዚሁ ሴት ልጅ ስታገባ እሷ ነች የቤት ሁላ ነገር የምታሟላው። ሶፋውም ምኑም ምኑም ቤት ውስጥ የሚያስፈልገውን ነገር የምታሟላው ሴቷ ነች። ወንድየው ልክ እኛ ሴትን ስናገባ ሄደን በቃ ወስደን እንደምናመጣው ማልተን በዛ ደግሞ ተቃራኒ ነው። ስለዚህ አንድ ሁለት ሴት እህቶች ያሉት ወንድ እህቶቹን ሳይድር አያገባም። ምክንያቱም ኃላፊነቱ እሱ ላይ ነው ያለው። ቤተሰብ ትልቅ headache ነው። ስለዚህ ምንድን ማድረግ ጀመሩ? አሁን ሴት መሆኗን ሲያውቁ ያስወጣሉ። ሴት መሆኗን ስታውቅ ምን ያደርጋሉ? ያወጣሉ። ወንድ ነው እንትን የሚሉት። በነገራችን ላይ ቂያማ ቀን እነዛ ሴቶችን በህይወቷ የሚቀብሩ አረቦች ባህል ነበር አይደለም? እነዛ አላህ ስብሓንሁ ወተዓላ ወኢዘል መውኡደቱ ሱኢለት፣ ያቺ የተቀበረችዋ ሴት ህፃን ስትጠየቅ ጊዜ አለ ቢአይ ዘንቢን ቁቲለት፣ ምን አጥፍተሽ ነው የተገደልሽው ትባላለች። ማለት እሷን ሳይሆን torture እያደረገ ያለው አላህ አቀባሪዎችን ነው። ምን አጥፍተሽ ነው ትባላለች። ኧረ እኔ ምንም አላጠፋሁም። ብዙ ጊዜ በቃ እዛው ዘመን ላይ ነው አድርገን የምንዘጋው። አሁን በህይወት እያሉ የሚያጨናግፉ ሴቶችን ይሄ እኮ ነው አላህ የዛኔ የተናገረው። በዚህ ኡማም ውስጥ አለ። ሴት ስትሆን ያጨናግፋል። ነፍስ እኮ ነው። ወጥቶ ከወጣ በኋላ መቅበርና በሆድ ውስጥ እያለ መግደል ምን ልዩነት አለው? Nothing እኮ። ህይወትን መግደል ህይወትን መግደል ነው። አላየሁትም በአይኔ ነው፣ ህይወት ነው። እዛም ውስጥ እዚህም ህይወት ነው።
ወኢዘ ልመውኡደቱ ሱኢለት፣ ሴቶች ይበዛሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ የኩነ ሊኸምሲነ እምረአቲን ቀይሙ ረጁሉን ዋሒድ፣ ለ50 ሴት አንድ ጋርዲያን ወይም ደግሞ አንድ ሞግዚት ነው ያላቸው። አላህ ይጠብቀን። ይሄ ከቂያማ ቀን ምልክት ነው። ከዚህ ከአርስታችን ጋር የሚያገናኘው ምንድን ነው? መጠጥ ይበዛል ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። እንደዚሁም ነቢዩ ዓለይሂ ሰላቱ ሰላም አነስ ረዲየላሁ ተዓላ አንሁ በአቢ ጠልሓ ቤት ውስጥ መጠጥ አገለግል ነበረ። ህፃን ልጅ ነው፣ መጠጥ ነው የሚያጠጣው። ምንድን ነው የሚባሉት እነዚህ የሚያጠጡ ሰው ልጆች አለ አይደለም? አገልጋይ ነው። ይህንን አደርግ ነበረ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም መጠጥ እርም መሆኗን አየቱ የወረደባቸው ጊዜ መዲና ውስጥ እየዞረ እየጮኸ መጠጥ እርም ተደርጓል የሚለውን ነገር መልእክት እንዲያስተላልፍ ለቀቀ ሰው። ያ ሰው እየዞረ መዲና መንገዶች ላይ እየዞረ መጠጥ እርም ተደርጓል ብሎ ያለ ጊዜ ይሄ አነስ ረዲየላሁ ተዓላ ዐንሁ እኔ እያጠጣሁ ነው አለ። ሄድና እስቲ እይ ምን እየተባለ ነው? ወጥቼ ስሰማ መጠጥ መከልከሉን ነው የሰማሁት። መጥቼ ስነግራቸው የያዙትን እንኳን ወደ አፋቸው አልወሰዱም፣ እንዳለ ወስደህ ድፋው ነው የተባልኩት አለ። ወስጄ ደፋሁ። የዛን ቀን መዲና መንገዶቿ የመጠጥ ጎርፍ ነው የሆነችው አለ። የመጠጥ ጎርፍ። እነዚህ ሰሓቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን እንደዛ እንኳን እየጠጡ ምን እያሉ ልክ ክልከላ የመጣ ጊዜ በእጃቸው ያለውን አችን እንኳን እስቲ በቃ እንትን እናድርግ እንኳን አይሉ። የኢማናቸው ትልቅነት በቃ እርም እስከሆነ ድረስ ድፉ ብለው መዲና ምን ሆነች አሉ? የመጠጥ ጎርፍ ነው ያሉት። በዚህ በመጠጡ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም የረገሟቸው ሰዎች አሉ። ለዐነ ላሁ ልኸምረ፣ ራሷ መጠጥን ረግሟታል። ወሻሪበሃ የሚጠጣትንም ሰው ረግሟል። ወሳቂሃ መጠጥ የሚያቀርብን ሰው። አንዳንድ ሰው ይፈቀዳል ወይ እኔ መጠጥ ቤት ብሰራ ባገለግል ቡና ቤት ውስጥ ምናምን ይላሉ። ክልክል ነው። ወባኢዓሃ የሚሸጥም ሰው ተረግሟል አሉ ነቢዩ ዓለይሂ ሰላቱ ሰላም። ወሙብታዓሃ የገዛም ለሌላ ሰው እኮ የገዛም ምን ይሆናል? የተረገመ ነው አሉ። ወዓሲረሃ የጠመቃትም አሉ ነቢዩ ዓለይሂ ሰላቱ ሰላም። ስድስት አይደለም። ወሙዕተሲሪሃ እንደዚሁም ደግሞ ጥመቅልኝ ብሎ ሰዎችን ቀጥሮ የሚያስጠምቅ ማለት ነው። ወሓሚለሃ ትራንስፖርት የሚያደርገውም ሰውዬ፣ ወልማሕሙለት ኢለይሂ ወደሱ ትራንስፖርት የተደረገለትም ሰውዬ ሁሉም የተረገሙ ናቸው። ስለዚህ አማራጭ የለም፣ አማራጭ የለም፣ ክልክል ነው ሙሉ ለሙሉ። እነዚህ የተረገሙ ናቸው አሉ ነቢዩ ዓለይሂ ሰላቱ ሰላም። አነስ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መጠጣት እየቻለ ለአላህ ብሎ የተወ፣ እንደዚሁም ደግሞ ሐር የሚባል የልብስ አይነት አለ። የሆነ insect ነች እንትን የምታደርገው produce የምታደርገው ከዛ የሚሰራ ነው። በጣም ለሴቶች ሐላል ነው፣ ለወንድ እርም ነው። ሐርንም ደግሞ መልበስ እየቻለ ገንዘቡም እያለው አቅሙ እያለ አላህን ፈርቶ ለአላህ ብሎ የተወ እነዚህን ሁለት ሰዎች ጀነት ውስጥ እኔ ራሴ አለብሳቸዋለሁ፣ ያንን ልብስ እኔ ራሴ አጠጣቸዋለሁ መጠጥ አሉ። ቅያማ ቀን ያንን መጠጥ እዚህ ዱንያ ላይ ተከልክለናል። አኺራ ላይ ግን ናህር ነው፣ ወንዝ ነው። መተሉ ልጀነት ለቲ ውዒደ ልሙተቁን፣ ምእመናን ቃል የተገባላቸው ጀነት አለ አላህ ስብሓነሁ ወተዓላ ፊሃ አንሃሩን ሚን ማእ፣ ወንዝ ወራጅ ውሃ አላቸው ውሃ፣ ወአንሃሩን ሚን ለበኒን ለም የተገየር ጣዕሙ፣ ወንዝ ወራጅ የሆነ ወተት፣ ወአንሃሩን ሚን ኸምሪን ለዘትን ሊሻሪቢን፣ ወንዝ ወራጅ የሆነ መጠጥ አለ። ወአንሃሩ ሚን ዐሰሊን ሙሰፋ፣ ወለል ያለ ማር በወንዝ ነው። ይህንን ይመነዳሃል ቅያማ ቀን ማለት ነው አላህ ስብሓነሁ ወተዓላ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር አሉ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህ የሚያምንና በቅያማ ቀን የሚያምን ፈላ የቅዑድ ዐላ ማኢደቲን ዩሽረቡ ዐለይሃ አልኸምር፣ መጠጥ የሚጠጣበት ማዕድ ላይ እንኳን እንዳይቀመጥ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አሁን ብዙ ሰዎች በዚህ ቦታ ላይ እንፈተናለን። ያው ሌሎቹ ይጠጣሉ፣ እኛ ቁጭ ብለን እንትን የምንልበት። በአላህ የሚያምን ሰው፣ በቂያማ ቀን የሚያምን ሰው መጠጥ serve የሚደረግበት circle ላይ እንኳን እንዳይቀመጥ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ያህል ነው ያስጠነቀቁን ማለት ነው። ومن مات من أمتي وهو يشرب الخمر፣ መጠጥ ሳይቶብት እየጠጣ እየጠጣ በዛው ጥፋቱ ላይ የሞተ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ حرم الله عليه شربها في الجنة፣ ጀነት ላይ ይከለከላል። እንደው አላህ ጀነት እንኳን ቢያስገባው ከዛ ነገር ላይ ተቆጥቦ ስላልሞተ ያችን ይከለከላል። ومن مات من أمتي وهو يتحلى الذهب حرم الله عليه لبسها في الجنة። እንደዚሁም ወርቅን ተከልክሏል። ወንዶች፣ ሴቶች ይፈቀድላቸዋል። ወንድ ሆኖ ወርቅን የሚለብስ ወርቅን የሚጠቀም ቅያማ ቀን አላህ ስብሓነሁ ወተዓላ ምን ከወርቅ ይከለክለዋል በጀነት ውስጥ። አቢ አደርዳ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም አደራ አሉኝ ወዳጄ ብለዋሉ ማለት ነው። ላ ተሽረብ ልኸምር፣ መጠጥን እንዳትጠጣ አስካሪም ማለት ነው። ፈኢነሃ ሚፍታሑ ኩል ሸር፣ የሁሉም ሸር መክፈቻ ነችና ብለው ከለከሉት ነቢዩ ዓለይሂ ሰላቱ ወሰላም። ከቀደምት ሰሓቦችም ሆነ ዑለማዎች መጠጥን በተመለከተ ብዙ የመጡልን ቂሳዎችና እውቀቶች ነበሩ። ከነዛ ውስጥ አንዱ ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ የዘገቡልን ነው። መጠጥን ተጠየፉት፣ ራቁት አሉ። የክፉ ነገር ሁላ እናት ነች አሉ። ዑስማን ሶስተኛው ኸሊፋ ናቸው ከዑመር ብን አልኸጣብ ቀጥለው ምእመናንን የመሩ። ከእናንተ በፊት በነበሩ ሰዎች ውስጥ አሉ ዑስማን ረዲየላሁ ተዓላ አንሁ አላህን የሚገዛ ሰው ነበረ። አንድ ሴት ታዲያ ወደደችውና ባሪያ ሴቷን ላከችባቸው። ይህንን አላህን የሚገዛ ሰው ናና ለምስክርነት እንፈልግሃለን በሆነ ጉዳይ ላይ ብላ አስጠራችው። ወደ ቤትም ስታስገባው ያቺ ሰራተኛ ወይም ደግሞ ባሪያዋ ቤቱ በሮች አሉት። አንደኛው በር ሲገባ እየዘጋች፣ ሁለተኛው በር ሲገባ እየዘጋች፣ ሶስተኛው በር ሲገባ እየዘጋች፣ መጨረሻ ላይ አንዲት በጣም አስጠሊ ከሆነች ሴት ጋር ሕፃን ልጅ ይዛ ጋር ተፋጠጠ አሉ። ታዲያ ይቺ ሴት እኔ ለምስክርነት አይደለም የጠራሁህ፣ ምርጫ አለህ ወይ ተገናኘኝ፣ ወይ ይህንን ልጅ ግደለው፣ ወይ ይህንን መጠጥ ጠጣ። ይህንን ከሶስቱ አንዱ ካላደረክ አትወጣትም ከዚህ ተባለ። ነፍስም መግደል ነፍስ ነው፣ ዝሙትም ዝሙት ነው። መጠጧ ትሻለኛለች፣ መጠጧን ስጭኝ አላት። መጠጡን ሲጠጣ ድገሚኝ አለ። ሞቅ ሲል እንደዚህ ድገሚኝ ስትደግመው፣ ድገሚኝ ስል ስትደግመው ያቺ አስጠሊ የሆነችዋ ሴት ቆንጆ ሆነች። እሷንም ተገናኘ። ይሄ ልጅ ይህንን ሁላ አድርጓል ብሎ ሊነግረኝ አይደለም፣ ስሜ ሊጠፋ አይደለም፣ ገደለዋል። የተጠየቀው አንድ ነገር ነበረ፣ እሱ ሁሉንም ፈጸመ። በምን ምክንያት? በዛች በመጠጧ ምክንያት ማለት ኡሙል ኸባኢት የጥፋት ሁላ እናት ነችና ተጠበቁ ነው ያሉት ዑስማን ረዲየላሁ ተዓላ። በሐዲሱም እንደዛው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አልሐሰን ረሒመሁላሁ ተዓላ አልበስሪይ ናቸው። እንደው አእምሮ የሚሸጥ ነገር ቢሆን ሱቅ ላይ አእምሮ ዋጋው እጅግ ከፍተኛ ዋጋ የሚያወጣ ነገር ቢኖር እሱ ነበር አሉ። ሁሉም ሰው ይረባረባል። በቃ አእምሮ የትኛው ነው የተሻለው አእምሮ እየተባለ ይረባረቡበታል። ዋጋው ከፍተኛ ነው አለ። የሚገርመው ግን አለ ይህንን ያለውን አእምሮ የሚያበላሽ ነገር የሚገዛ ሰው ነው አለ። ግልጽ ነው። አዎ፣ አእምሮ የሚሸጥ ነገር ቢኖር ዋጋው ከፍተኛ የሆነ ነገር ቢኖር አእምሮ ነው አለ፣ በሱቅ ላይ የሚሸጥ ከሆነ። የሚገርመው ደግሞ ይህንን ዋጋው ከፍተኛ የሆነን አእምሮ ለማበላሸት የሚያበላሸውን ነገር የሚገዛ ሰው ነው አሉ። አደሓክ የተባለው አንድ መጠጥ የሚጠጣውን ሰው ቅድም እኔ ልክ ለምን ትጠጣለህ ስለው እንደው ሆዴን ሲያመኝ ነው የምጠቀመው እንዳለኝ የሚጠጣውን ሰው እየጠየቀው ለምንድን ነው የምትጠጣው ስለው አይ ምግብ digest ያደርግልኛል አለ። ሰበብ የሚያመጡ ሰዎች አሉ እኮ። Digest ያደርግልኛል ብሎ ሲለው አይ ምግብህን እኮ አይደለም digest የሚያደርግልህ፣ ይሄ እምነትህንም አቅልህንም ነው digest የሚያደርግልህ ብለው አሉትና መከሩት ይባላል። ይሄ መጠጥ ብዙ ጉዳቶች አሉት፣ ልንቆጠበው ይገባል። ከጉዳቶቹ ውስጥ አንዱ የኢማን ድክመት ያላቸው ሰዎች ናቸው በዚህ በመጠጥ ውስጥ የሚሳተፉት። የሰውየው የኢማን ድክመት ነው የሚያሳየው። ሁለተኛው የሚጠጡ ሰዎች የኢማንን ብርሃን አላህ ይነሳቸዋል። ሶስተኛው መጠጥ የሚጠጣ ሰው ሀያ የሚባል ማፈር የሚባልበትን ነገር ያነሳበታል። ምክንያቱም አእምሮ የለም፣ ስለዚህ አያፍርም ምንም ነገር። ማፈር የሚባለው ወልሐያ ሹዕበቱ ሚነል ኢማን፣ ማፈር የሚባለው ከኢማን አንዱ አካል ነውና፣ እንደዚሁ ደግሞ መጠጥ አካልን፣ አእምሮን፣ ንብረትንም የሚጎዳ ተግባር ነው። እንደዚሁም ደግሞ መጠጥ የሚጠጡ ሰዎች በመካከላቸው ጥላቻ እና ደግሞ ምንድነው ጥልን የሚያመጣ ተግባር ነው። በሰላም አንድ ላይ ይገቡና ተፈነካክተው ምን ብለው ይወጣሉ ማለት ነው። እንደዚሁም ደግሞ መጠጥ የአላህን ቁጣ የሚያስገኝ አንድ ማዕሲያ ነው ማለት ነው። እንደዚሁም ደግሞ መጠጥ ተጎታች የሆኑ ሌሎች ወንጀሎችን ስቦ የሚያመጣ ነው፣ ብቻውን የሚሄድ አይደለም። መጠጥ የሚጠጣ ሰው ጀሃነምም የሚገባ ነው ከዛ ተውባ ካላደረገ በስተቀር። አላህ ሱብሓነሁ ወተዓላ ከዚህ ከመጠጥ ይጠብቀን። በመጠጥም የፈተነን ሰዎች ካለን አላህ ሱብሓነሁ ወተዓላ ተውባን ይወፍቀን። አላህ ሱብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።